በሁሉም ነገር ደስተኞች እንዲሆኑ ነው። ሁለተኛ የጻፈው ፊልጵስዩስ ምዕራፍ 1 27 እስከ 30 እና ፊልጵስዩስ 4 ቁጥር 4ን ጭምር ስታነቡ ስለ ደስታና ስለ ማበረታቻ ነው የጻፈው። ሁለተኛ ነገር ላይ ማበረታቻ 1 ቁጥር ላይ ያለውን አልነገርኳችሁ። 1 ቁጥር ላይ ስለ ራሱ ሀሳብ ወይም ሁኔታ ለመግለጽ የፈለገው ነው ብያለሁ። ፊልጵስዩስ ምዕራፍ 1 ቁጥር 12 እስከ 16 እና ፊልጵስዩስ 4 10 እስከ 19። ይህን ደጋግሜ የሚናገረው ጌታ ኢየሱስ ይባርካችሁ። ዛሬ በሌላው ዘመን የሚጽፉ ሰዎችን ስላየኋችሁ ነው። ብዙ ሰዎች እየጻፋችሁ ነው። በማህበሩ ላይ ያላችሁ መሪዎችንና መንፈሳዊ አገልጋዮችን እግዚአብሔር ይባርካችሁ። ደስ ብሎኛል። በጣም እያዘጋጃችሁ ነው ማለት ነው። ጌታ ኢየሱስ ይባርካችሁ። ብዙ ሰዎች እየጻፉ ናቸው፣ እያየሁ ነኝ። ጌታ ይመስገን። እና አንደኛ ብያችኋለሁ፣ ስለ ራሱ ነው። ራሱ የደረሰበትን ለመግለጽና ለመናገር የጻፈበት ነው ብያለሁ። ፊልጵስዩስ ምዕራፍ 1 12 16 እና ፊልጵስዩስ 4 ምዕራፍ 10 ማነው ቁጥር 10 እስከ 19 ነው። ሁለተኛ እንዲበረቱ በሱ እስራት ላይ በጣም ተጎድተዋል። እየሰማችሁ ነው? ሁላችሁም እየሰማችሁ ነው? በሱ እስራት ምን ሆነዋል? በጣም ተጎድተዋል። በጣም በጳውሎስ እስራት ላይ አብሮ ያገለግሉ የነበሩ ሰዎች ተለይቶ ብቻውን ሲታሰር በጣም የተጨነቁበት ስለነበረ እነዛን ሰዎች ለማበረታታት እና ከዚህ በኋላም ሌላ ችግር ቢደርስም ደስተኞች እንዲሆኑ፣ please በደንብ አስቡ። ሌላ ችግርም ቢያጋጥሙ እንኳ ምን መሆን እንዲችሉ፣ እዛ እየሰማችሁ ነው፣ ከታች እየተሰማችሁ ነው። ምን እንዲሆኑ? አቤት በሏ፣ ምን እንዲሆኑ ነው? ደስተኞች እንዲሆኑ ነው። ደስተኞች እንዲበረቱ፣ ደስተኞች እንዲሆኑ። የጳውሎስ እስራት በሰዓቱ በጣም ከባድ ነው። እንጭጭ ወይም አዲስ ምዕመን ናቸው እዛ ጋር የነበሩ። ሮም አካባቢ ላይ በጣም ጠንካራ በሆነው መንግስት፣ በጣም አደገኛ ፍልስፍና ባለበት መንግስት መሀል ላይ ጳውሎስ ገብቶ እግዚአብሔርን ፈቃድ እንዲናገሩ እና እንዲኖሩ ቤተክርስቲያን እዛ አካባቢ ላይ መስርቶ ያገለግል ስለነበረ ከዛ መሃል መስራቹ ተወስዶ ሲታሰር በጣም እየታወኩ ስለነበረ ያበረታቸው ነበረ። በጣም ይገርመኛል። ታስሮ ያበረታቸው ነበር። ታስሮ ደግሞ ስለ ደስታ ይሰብክ ነበር። አቤት እየሰማችሁ ነው። ራስ ምታት ይዘው ቤት ላይ እንዴት እንደሚበጠብጥ ታውቃላችሁ? ራስ ምታት ትንሽ ሲመታ ወይ እኔ ዛሬ ልሞት ወይ እኔ ከዚህ በኋላ ይህ ቤተሰብ ሁሉ ሁከት ነው ይበጠብጣል። ራስ ምታት እኮ ነው። ለራስ ምታት ወይ ታይፎድ ነው ወይ ታይፎስ ነው ወይ ሌላ ነው ወይ ሌላ ሊሆን ይችላል። ወይ ቡና ስላልጠጣም ሊሆን ይችላል። ድንገት የሆነ ነገር ሊሆን ይችላል። ራስ ምታት ስለያዘበት ወይ እንደውም በቃ ዝም አላችሁ አይደል? እንደው አልቅሶ የሚልም አይጠፋም ይመስለኛል አንዳንድ ቤት ላይ ስለ እኔ አልቅሶ የሚል። ጳውሎስ ግን ማበረታቻ ሰጠ። ያም አይደለም፣ ደስ ይበላችኋል። ሁሉ ጊዜ በጌታ ደስ ይበላችኋል። በእኔ አይደለም፣ እኔ እሰበራለሁ፣ እኔ እሞታለሁ፣ እኔ እቀራለሁ፣ እኔ አልገኝም፣ እኔ ሁሉ ጊዜ አብሬ ልኖራችሁ አልችልም። ግን በጣም አብሯችሁ የሚኖረው ማሳደግ የሚችል ለትውልድ ሁሉ ራሱን የሰጠ ታላቁ አምላክ ኢየሱስ ስለሆነ በእሱ ላይ የሚኖረው ደስ ይበላችሁ። አቤት እስኪ አጠገብ ያለውን ሰው ደስታዬ በኢየሱስ ይሁን በሉ። ሁላችሁም ተናገሩ። ደስታዬ በኢየሱስ ይሁን በሉ። አዎ፣ ምክንያታዊ ደስታ አንድ ቀን ይሄዳል። ምክንያታዊ ደስታ አንድ ቀን ያሳዝናል። ምክንያታዊ ደስታ አንድ ቀን ፈርጥጦ ሲወድቅበት ማልቀስንም ጭምር ያመጣል። Please፣ የእኛ ደስታ ግን ከላይ ነው። የእኛ ደስታ ግን የትንሣኤ አምላክ ነው። የእኛ ደስታ ግን ኢየሱስ ነው። የእኛ ደስታ ግን የሕይወት አምላክ ነው። የእኛ ደስታ ግን ጨለማ ላይ የሚያበራው ታላቅነትን የሚያመጣው የእውነት አምላክ ነው። እሱም የናዝሬቱ ኢየሱስ ነው። ኢየሱስን ብቻ የምታውቁ እጆቻችሁን አንሱና አሜን በሉ። ኢየሱስን እኔን የሚያውቅ አብን አውቋል አለ ኢየሱስ። ኢየሱስን ማወቅ አብንም ማወቅ ነው። ክብር ለጌታ ይሁን። ሌላ አራተኛ ሀሳብ ጢሞቴዎስንና ኤፍሬዲዮስ የሚባል ሁለት አገልጋዮችን እንዲቀበሉ ጭምር ነበር የጻፈው። እኔ ታስሬያለሁ፣ እሱ ይመጣል እያላችሁ በጉጉት እየጠበቃችሁ የሆነ ነገር እንዳትገቡ። እኔ ያሳደግኩት አንድ ጢሞቴዎስ የሚባልና አንድ ኤፌሬዲዮስ የሚባል ሁለት አገልጋዮች አሉ። እነሱ ይመጣሉና እነዛ አገልጋይም ሕዝብም እያነሳ የመጣበት ዘመን ነው። ዛሬ ጥሩ አገልጋይ አለ ከሚባል ጥሩ ጓደኛዬ አለ እሱን ተጠቀሙ የሚል መንፈስ ያለበት ዘመን ነው። ሁሉም ነገር ከሆነ ነገር ጋር አያይዘው ሰዎች የሚጠቀሙበት ራሱን የቻለ ሀሳብ የነበረበት ነው። ጳውሎስ ግን እኔ ታስሬያለሁ፣ አገልጋይ እየመጣ ነው። አቤት hello፣ እየሰማችሁ ነው? እኔ ምንድን ነው ታስሬያለሁ፣ ግን የሚሻሉ አገልጋዮች እየመጡ ነው፣ እነሱን ተቀበሉ ብለው አቅጣጫ እየሰጠ እናያለን። ፊልጵስዩስ ምዕራፍ 2:19 እስከ 30 ያለውን ክፍል ነው እንግዲህ ጠቅሞ ብዙ። አምስተኛ ሀሳብ ስለ ሕግ እያሉ ሕግን መጠበቅ አለብን እያሉ የሚካረሩ አይሁዶችና ጋጠወጥ የሆነ ኑሮ የሚኖሩ ወይም እንደፈለጉ ክፋትን እየሰሩ የሚኖሩ ሰዎች አሉ። ከነሱ ተጠበቁ፣ እነሱን ለይታችሁ ኑሩ እያለ ጋጠወጦች አሉ። ሕግ ብቻ ያድናል፣ ኢየሱስ አይደለም። ኢየሱስ ጸጋም አይደለም። የሚያድነው ሕግ ነው። ሕግን መጠበቅ አለብን። በተለይ focus አድርገን ማለት አለብን የሙሴ ሕግ ነው ብለው ስለ ሕግ የሚያስተምሩ ብቻ ኢየሱስን ዞር አደረገ፣ ጸጋን ዞር አደረገ። ግን ዋናው ነገር ላይ በሕግ ብቻ ራሳቸውን የሰጡ ሰዎች ስላሉ እነዛን ሰዎችን ለማንጸባረቅ የሚፈልጉ አሉና እነዛን ሰዎችን ደግሞ እየተቃወማችሁ እነዛን ደግሞ እምቢ እያላችሁ ማህበሯን ወይም ቤተክርስቲያኗን አገልግሉ እያለ በደንብ ይናገራል። ይሄን ካልኳችሁ በኋላ አንድ ነገር ልናገራችሁና ወደ አንድ ሀሳብ ልመለስ፣ ወደ ሀሳቡ ወደ ክፍሉ ልመለስ። ያለፈውን ረስተን ለአዲሱ መዘርጋት፣ ያለፈውን ረስተን ለአዲሱ ምን መሆን መዘርጋት። ምን አድርገን ረስተን ነው አይደለ? ምንረሳው መርሳት ያለብን ነገሮች ምንድን ናቸው? ምንድን ነው መርሳት ያለብን ነገር? አቤት ቤተክርስቲያን መርሳት ያለባት፣ ምእመን ግለሰቡ መርሳት ያለበት፣ ረስተን ማለፍ የሚገባው ነገር ምንድን ነው? ጳውሎስ ከተናገረው ሀሳብ አንደኛ ትዕቢትን ነው መርሳት ያለብን። አቤት እየሰማችሁ ነው? ይሄ ሰው ጳውሎስ ትዕቢተኛ ነው። ወደ አገልግሎት ከመምጣቱ በፊት ትዕቢተኛ ነው። የሚተብተው ግን አንድ አውቃለሁ ብሎ የተደገፈበት ነገር ስለነበረ ይተብታል። ያም ማለት ምንድን ነው? እኔ ነኝነት ነው ትዕቢት የሚለው። አቤት ምን በሉ አቤት እኔ ነኝነት፣ እኔ አውቃለሁ፣ እኔ እችላለሁ፣ እኔ ነኝ፣ እኔ ነኝ የሚል መንፈስ ስለነበረው በዚህ በእኔ ነኝነት የሚተብት ሰው ነው ይህ ሰው። በዛ ይተብታል። እችላለሁ፣ አውቃለሁ የሚል ነገር ስለነበረበት ይተብታል። ማቴዎስ 19 ቁጥር 30 ላይ ማየት ትችላላችሁ። ዛሬ ባነበብንበት ጉዳይ ላይ በዚህ የዛሬ ወንጌል ክፍል 19:30 ላይ እናያለን። ትዕቢት ከዛ አይሁዳዊነቱ ነው ለሱ ትዕቢት። ምን አይሁዳዊነቱ ምንድን ነው ለሱ? ትዕቢት ነው። ለዛ ምንድን ዘር ነው። ዘር አለኝ የሚል ሰው ነው። ጥሩ ዘር አለኝ፣ ጥሩ ሕዝብ አለኝ፣ ጥሩ ቤተሰብ ላይ ተወልጃለሁ። አፈር መሆኑን የረሳ ሰው ነው። ከአንድ ምንጭ እንደተቀዳ የረሳ ሰው ነው። እንደ ዛሬም እንደ አንዳንዶቻችን ዘርን እያሟካሹ የሚኖሩ አንዳንዶች አሉ። የእርሱ ይጣሉ ማለት አይደለም። ትዕቢት ሌላ ነገር ምንድን ነው? ሕጉን መማሩ ነው። ሕጉን ስለተማረ ማንም የማይደርስ መስሎታል። በጣም ትልቅ ራሱን የቻለ የራሱ ችግር የራሱ ሀሳብ ነበር። ሕግ ተምሬያለሁ ይላል። ሕግ ተምሬያለሁ፣ ሙሴ ሕግን በደንብ አውቃለሁ፣ ምንም የሚቀርብኝ የለም፣ አንዳች የሚቀርብኝ ነገር የለም፣ እኔ ነኝ የሚያውቀው፣ እኔ ነኝ የምረዳው የሚል mind አለው። ግን አንድ ነገር እላለሁ፣ መማር ያኮፍሳል ወይ ዝቅ ያደርጋል?
ዝቅ ያደርጋል።
የተማረ ሰው በጣም ዝቅ ይላል። ያላወቁ ናቸው አንዳንዴ የተማሩ ሰዎችን የሚሳደቡ። አንዳንዶቹ ያላወቁ እንዲህ ይላሉ። ያ የተማረበት እውቀት ስላለበት ዝም ይላል። ሲሳደቡም ይላል። የሆነ ነገር ሲሆንም ራስን ሲይዝበት ፋራ ምንም አታውቅም ዝም ብለህ ከአንተ እሱ መለፍለፍን ያውቃል እንጂ አንድ ነገር አድርግ ቢባል የሚያውቀው ነገር የለም። ያ አይለፈልፍም። ያ ለፍላፊ አይደለም፣ በተግባር ነው የሚያሳየው። መማር ሲባል ፊደል አይደለም ብቻ ፊደል መቁጠር እንዳይመስላችሁ። መማር ማለት ከህይወት መማር አለ፣ ከቤተሰብ መማር አለ፣ ከጎረቤት መማር አለ፣ ከአገር መማር አለ፣ ከውሎ መማር አለ፣ ከምናደርገው ነገር። ይሄ ብዙ ጊዜ መማር ሲባል ዶክተሬት፣ ማስተሬት፣ ዲግሪ ጫና እንዲያረጋ የሚባለው አይደለም። የሆነ ነገር በሆነ ነገር ላይ ገብቶ የሆነ ነገር ቀጥቶ አውቆ ተረድቶ በዚህ ነገር ላይ ቆም ያለ ሰው፣ ለምሳሌ እንደ ፊደል አባቴ ፊደል አልቆጠሩም፣ ከኔ ግን በላይ ዶክተር ናቸው። የኔ አባት ፊደል አልቆጠሩም፣ ግን ዶክተር ናቸው። ለኔ ለማ ለኔ ለእናንተ አይደለም፣ ለእኔ ዶክተሬ ናቸው። ለእኔ ፕሮፌሰሬ ናቸው። እርሻን ያስተማሩ፣ አኗኗርን ያስተማሩ፣ ልጆች ማሳደግን ያስተማሩ፣ ባለቤትን መያዝ እንዴት እንደነበረ ያስተማሩ፣ ከጎረቤት ጋር እንዴት መኖር እንዳለብኝ ያስተማሩ፣ እድርንና ሌሎችን ጉዳዮችን ቁሳዊ ጉዳዮችን የተማርኩት ከአባቴ ነው። ዶክተሬ ናቸው። ለእኔ ደግሞ ፕሮፌሰሬ ናቸው። ለእናንተ ሌላ ሊሆን ይችላል። እናቴ ለእኔ ዶክተሬ ናት። የእኔ ዶክተር እናቴ ናት። ማንም አይደለም። የእኔ ዶክተር እናቴ ናት። እንደ ዶክተር የሚለው ቃል አይገልጽም። ከዶክተርም በላይ ነው። አቤት ሀሳቤ ግልጽ ነው። እስኪ እጆቻችሁ ተነሱና አባቴና እናቴ በሉ። ይሄ ሰባኪ አሳሳቢ ነው። እናቴ ሞታለች፣ አባቴ ሞተዋል፣ ምን እያሳሰባ ነው እንዳትሉኝ፣ ይሄ አይደለም። ይሄ ስለማታስቡ እንደዚህ አይደለም። እናንተ ልጆችም ይሄ ስለሚያደርጉ ነው፣ practically ስለሚጠቅም። እጆቻችሁን አንሱና እንዲህ በሉ፣ አባቴ በሉ፣ እናቴ በሉ። እናንተ ሁለታችሁ ለእኔ ከዶክተር በላይ ናችሁ። ዶክተር ባባ ዶክተር በማህፀን ላይ ልጅን አስቀምጦ ወልዶ አይሰጥም። እውቀት ነው የሚሰጠው። በሉልኝ እንዴ፣ እውቀት ነው የሚሰጠው። የኔ ዶክተር በሉ። ልጅ አድርጋችሁ የወለዳችሁ ያሳደጋችሁኝ ያስተማራችሁኝ እናንተ ናችሁ። እውነት ነው። ሳይማሩ ያስተማሩ፣ ሳያውቁ ያስታውቁ ናቸው። ዶክተሮች ናቸው። ሕግ ተምሬያለሁ ብሎ በጣም የሚተንብስ ሰው ነው። ይህ ሰው ትዕቢተኛ ነው። ሶስተኛ ማነው? ሌላው የሃይማኖት ቀናተኛ ነኝ እኔ፣ ከአይሁድ ሃይማኖት በስተቀር ሌላ አላውቅም የሚል። Please ምን እየሰማችሁ ነው? ከምን? ከአይሁድ ሃይማኖት ውጪ ሌላውን አላውቅም የሚል ነው። ሌላ ሃይማኖት ሁሉ ምንም አይደለም፣ ለእኔ አይሁዳዊነት ነው ብርቅ ነው። በራሱ ዘንጦና እንደ ልቡ የሚሆን ሰው ነው። ይሄንን ነው ጳውሎስ እኔ እየረሳሁ ይላል። ያን ደግሞ መርሳት ብቻ አይደለም፣ እንደ ጉዱፍ ምን አድርጌያለሁ? ቆጥሬያለሁ። እንደ ግማት ቆጥሬያለሁ። እነዚህ ትዕቢቶችን፣ ማይረቡ ነገሮችን ማይረቡ ነገር አድርጌ ጥያለሁ ጥያለሁ ይላል። ሁለተኛ ሀሳብ፣ መርሳት ያለብን ነገር ምንድን ነው? ሁለተኛ ሀሳብ ስህተቱን ወይም ኃጢአቱን ነው ጳውሎስ ያለው። ምኑን? ስህተት ወይም ኃጢአት። ኃጢአት ወደ ኢየሱስ ሰው ካልመጣ የኃጢአት ስርየት ማግኘት አይቻልም። ሰው ወደ ማን ሲመጣ ነው ኃጢአት የሚሰረየው?
ወደ ክርስቶስ።
አቤት በሉ።
ወደ ክርስቶስ።
ወደ ኢየሱስ ሲመጣ ኃጢአት ስርየት ያገኛል። ሰው በሃይማኖት የኃጢአት ስርየት ማግኘት አይችልም። ሰው በሰውነት በመወለዱ ብቻ ወይም በስጋ ስለተወለደ የኃጢአት ስርየት ማግኘት አይችልም። ሰው ጥሩ ቤተሰብ ስላለ የኃጢአት ስርየት ማግኘት አይችልም። ሰው በጣም ጥሩ ስለተማረ የኃጢአት ስርየት ማግኘት አይችልም። ሰው ጥሩ ቤት ስለሰራ የኃጢአት ይቅርታ ማግኘት አይችልም። ሰው መንገድ ላይ የሆነ ነገር እየሰጠ እያካፈለ ስለተንቀሳቀሰ ወይም ስጦታ ስለሰጠ ይቅርታ ማግኘት ወይም ከኢየሱስ ጋር መታረቅ አይችልም። ሰው የሆነ ነገር ስላደረገ ወይም እንግዲህ እነዚህ ተግባሮች እንግዲህ ከአንድ ሰው፣ ከአንድ ስጋዊ ሰው የሚጠበቅ ጉዳይ ነው።
ሲሰደቡ ጥሎ መሄድ ያው ስጋዊ ሰው አንዳንዱ ያላመነም ያደርጋል። በነገራችን የሆነ ነገር እያደረጉ ወይም ከሆነ ምክንያት ጋር ተይዞ ዳንነት አገኝቶ ወይም ኃጢአቱ ተሰራይቶለት ወይም ከስህተቱ ተመልሶ ይኖራል ተብሎ አይጠበቅም። ሰው ሁል ጊዜ ነፃ ሆኖ መዳን የሚችለው፣ ኃጢአቱ የሚረገፈው፣ ይቅርታ የሚደረገው ኢየሱስን ሲያውቅ ነው። በኢየሱስ ሲያምን ነው። የኢየሱስ ልጅ ሲሆን ነው። ኢየሱስ ሲገለጥለት ነው። ኢየሱስ ሲቀበለው ነው። አቤት፣ በጣም በጣም የሚገርም ነው። ጳውሎስ ይህን ሁሉ ኃጢአትን ቢያደርግም ችግር እንደሌለ ያስብ ነበር። ኃጢአት ቢያደርግ፣ ሰውን ቢገለው፣ የፈለገውን ቢያደርግ፣ ቢገርፈው፣ በሃይማኖት ምክንያት የእግዚአብሔር የአገልግሎት ወይም የቤተ ክርስቲያን ቀናተኛ እንዲባል ብዙዎችን እየገረፈ እያስቸገረ በዛ ላይ ጽድቅ አገኛለሁ ብሎ በጣም የሚዝናና ሰው ነው። ግን በዛ ምክንያት ዳንነት ማግኘት ያልተቻለበት ነው፣ ማይቻል ነው። መመለስ ወይም መርሳት ያለብን ሌላ ሶስተኛ ነገር ስላለፈው ነገር ያለመጸጸት ነው። አቤት፣ መርሳት የሚገባው ምን? ስላለፈው ነገር፣ አማርኛ ሲቻ አይደለም፣ በደንብ ተቀበሉ። ስላለፈው ነገር ያለመጸጸት፣ ስላለፈው ነገር ምን? ያለመጸጸት። እዚህ ጋር ሁለት ነገር አለ፣ ሁለት ነገር አለ። መልካም ነገር ላይ ብንጸጸትም ችግር የለውም። ግን አልፈን ለመጣንበት ጉዳይ እየተጸጸተን እያለቀሰን ቀንና ማታ ያን እያሰበን ሁሌም እንባ በዓይናችን ሞልቶ የምንኖር ከሆነ ወደፊት መሄድ አንችልም። ከበለም ዱምሽ ለምቤን ኪዶ ለመና ለምቤን አደገኛ ኮሉ መርጮ ይኳ አደገኛ ኮሉ ማታ ኳ ይጋ ዋሉ ሉቁጫ ዋሉ ወደለ ቡራ ዋሉ ሀሬ በጥን ጌሪ መስኩ ወይኔ ወደለ ከቶም ምንች ለማንቺ ብሎ ላለፈ ነገር። አቤት፣ ሉማራ ከሰራ ኮ ሰንቲምን ከማራ ብሎ በጣም ስልክ በመሰሉ ስልክ እኮ የሆነ መንፈስ ተጭኖ አድርጎበት ጸጸታ ውስጥ ላይ ህይወቱ የተጎዳ። ክርስቲያን እንደዚህ አይደለም። መጀመሪያ የሆነ ነገር እንዳይደርስበት ጥንቃቄ ያደርጋል። እምቢ ብሎ ካለፈ ግን እሱን ረስቶ ለአዲሱ። አሜን። እየሰማችሁ ነው? ክርስቲያን ምን ያደርጋል? ጥንቃቄ ያደርጋል። በነገሮች ሁሉ በጣም ይቆማል። የሚደረገውን ነገር ሁሉ አውቆ ለማድረግ ይዘጋጃል። እምቢ ብሎ ግን ፈተለክ ብሎ ካመለጠ ግን ሄዳቦይ መልቾ ዮ ሂድባክ ሌላ አለ። እዚህ ነው አይደል? ባለፈው ጊዜ ቀዳዳ ጨርቅ ነበረኝ፣ ለእሱ አልቅሼ ነበር። ዛሬ ግን ክብር ነገር መጣ። ክርስቲያን life ይሄ ነው። ክርስቲያን እንደዛ ነው። ዛሬ ብዙዎችን ቡትቶ አድርጎ የጣለ መንፈስ ጸጸታ ነው ላለፈው ነገር። Mati cojicha mattuani akola silki wocuani akola okki bidu uramara akola te mattola ቡላ ነገር እግዚአብሔር ይገስጽሽ ይፈውስሽ። ምንድን ነው? አጠገብ ላለው ሰው እንዲህ በል፣ ሌላ አለ ዘርጋ በል፣ ሌላ ስላለ ተዘርጋ በል። እስኪ እዛ ታለቅስ በል እስኪ። በቦታ ቆሞ ማልቀስ የሰይጣን እንጂ ያንተ ነው። አጠገብ ላለው ሰው እንዲህ በል፣ ተንቀሳቀስ በለው እስኪ። ቦታ ቀይር በለው እስኪ። Hello፣ ቦታ ቀይር በለው እስኪ። አዎ፣ በቦታ ላይ ስልጣን ተወስዶ ወይም ደሞዝ የሆነ ነገር ሆኖ እዛ ቆመ ዝም ብለህ ከምትል አቅጣጫዎችን አስተካክለህ ጸልየህ ለመስራት መበርታት እንጂ እዛ ላይ ቆመህ እያለቀስ መኖር አይደለም። ክርስትና ይሄን አይፈቅድም። ማትማት መስታወት ምንሾ መስታወት ምን ይሰካ መስታወት ኢለ መደፍራተ ጋሳን ኪደዩ ሜስቶ አኩ ጎዳም ዱባጫ ኤራ ጋሲ ሴኔ ረትዋን ቢቀር ጋስ አቅሶም ኳስ አይለበት እኮ በጋር ሰይጣን ስም ይንገት እኮ ወንጌል ሰበከ ይንገት እኮ ትዳር ስም ይንገት እኮ ኦስካር ይንገት እኮ በቃ ምንድን ነው የሚያስለቅሰኝ? አቤት እንደውም ማሳውሰው ሞዮ ኢሎ ከይሲ ወደፊት ደሞዝን መንግስት የሚቆቆም ሰው ትቀናላችሁ፣ ለዛ ትቀናለህ። ቀናተኛ ኤና ዋሚን በጣ ኮሁልተን ቀና ነው አቱ መንቺ ዋ ማውልተን ኡልታታ አይ ሸም ከይሰይና በጣ ኮተን ሆጌ መንፈስ መንፈስ እራት ማኑ ወከሙላ ተረቤ ማኑ ወከሙላ ኮተ እዮሎኮ ሙታ ኪና በለዋታ ስርዓት ስርዓት አይተረክ ሌላ ቢያጣ በዛ አላስቀናችሁም እንዴ? ይመጣል የሆነ ነገር። አዎ ለምሳሌ ከዚህ ውስጥ እኔ ካስተማርኳችሁ ከነዚህ ውስጥ ቅርብ ጊዜ ላይ ባለስልጣን ሆኖ የሆነ ቦታ ላይ ተቀምጦ ፈተና ላይ ተቀምጦ አዲስ አበባ ቢያመጣ እኮ ያው ነው። አቤት ነገር ሆኖ ግን አላወቃችሁ ገና ትቀናላችሁ። እኛ አሁን መስሪያ ቤት ስንገባ አንከለከልም። እየሰማችሁ? አዎ መስሪያ ቤት ስንገባ አንከለከልም። አካል ጉዳተኛ ነው ይግባ ይባላል። ቴሌ ላይ እናንተ እዛ 30 ጊዜ ተቀምጣችሁ ስትውሉ እኔ እኔ እላቸዋለሁ በጌታ በእውነት ላለፍ አሁን እኔ በዛ ነገር ላይ ራሴን አጽናንቼ መኖር እንጂ ላለፈው እያለቀስኩ መቀጠል አግባብ አይደለም። አቤት አንድ ነገር ነው። ክርስቲያን አንድ ነገር ማሰብ አለበት። የእኛ ጌታ የትንሣኤ ጌታ ነው። Hello፣ የገባ ሰው አለ? ያንተ ጌታ የትንሣኤ ጌታ ነው። የነገስታት ንጉሥ ነው። ስለዚህ እሱ ያልሞተ ሞቶም ድል አድርጎ የተነሳ አምላክ ስለሆነ እያለቀስክ ለምን ትኖራለህ? አምላክ ከጉድጓድ ወጥቶ በቀኝ ላይ በአባቱ ቀኝ ላይ ተቀምጦ ሊመጣ አጀንዳ ይዟል። ለዛ ቀን ተዘጋጅ፣ ትሄዳለህ።